ጠንካራዎች መሆን አለብን። እስከ ዛሬም እንደሆን ነው ማለት ነው። እና በትንሽ ነገር ደግሞ
የምንጠብቀው ይሄን ጥንካሬያችሁንና ይሄንን ፍቅራችሁን ነው። በትንሽ ነገር እንዲህ ክፍተት መፍጠር የለባችሁም።
ነው። ለምንድን ነው ዝም ያልከው ብለናል ብላችሁ እስቲ comment ም ላይ
እዚህ ለሀባ ድርሽልን ብለውኝ በጣም ብዙ record አድርገውልኝ ያለቀሱ እሪ እያሉ ያለቀሱትን እንዳለ ልኬለት ሀባ አይቶታል፣ ግን መልሳ
እንጂ ያው ማንንም ሰው አስገድደ ተደባድበ ወደ
አራት ልጆች በቪዲዮ አልቅሰው የላኩልኝን እሱን ላኩለት በውስጥ አይቶት በማግስተኛው ቀን ሮዚ መጣችና ያ ነገር ተፈጸመ።
ባለኝ እኔ ብር ብከፍል እንደው 100,000 እከፍላለሁ። ወላሂ እንደው እሱ
አይ እህቴ አብርሽን ከገደልሽው ታዲያ ለሩታ ምን ጠቀምሻት? ምን ጠቀምሻት? ቆይ አስበሽ ከሆነ 100,000 ከፍዬ አብርሽን የሚገልልኝ ኧረ በስመ አብ አይባልም። ኧረ የሰይጣን ጆሮ ድፍን ይበል። ምንም ያክል ብትናደዱ ስሜታዊ አትሁኑ። እስኪ ቪዲዮዬን እስከ መጨረሻው ድረስ ተከታተሉኝ። ዛሬ ይዤላችሁ መጣሁ።
ይህን የመሰለ ጊዜ አብሮ ማሳለፋቸው ደስ ብሎናል። ነገር ግን ቤተሰቦች አንድ ነገር እንድታውቁ ፈልጋለሁ። አብርሽና ፍቅር አብሮ ቢኖሩ፣ አብሮ ቢሆኑ፣ አንድ ቤት ቢኖሩ በጣም ደስ ይለኛል። ሁሉም ነገር ተስተካክሎላቸው ሁሉም ነገር እንዳሰቡት እንዳቀዱት ቢሆንላቸው በጣም መልካም ነው። ነገር ግን ይሄ ሰው እርግጠኛ ልንሆንበት የምንችለው ምንም ነገር የለም። አብርሽ ትዳር ይዟል። ትዳር ደግሞ ቀላል ነገር አይደለም። ትዳር ውስጥ ስትገቡ መጣላት፣ መጨቃጨቅ ይኖራል። እስካሁን ድረስ በእነዚህ ሰዎች አብርሽና ሩታ መሀል ምንም አይነት ሽማግሌ ገብቶ አላየንም። ጋሽዬ እመጣለሁ ሲል ነበር። እስካሁን ድረስ መጥቶ አላየነውም። ይምጣ ይምጣ እኛ በቪዲዮ አላየንም። የምናውቀው ነገር የለም። አሁንም ቢሆን በሽማግሌዎች ዙሪያ ቁጭ ብሎ እስካላወሩ ድረስ ሜሪ ልታስታርቅ ሞከረች። ሜሪ የሰራችውን ስራ ሁላችንም የምናውቀው ነገር ነው። እሷ እዛ ጋር ለማስታረቅ ሳይሆን የቀረበችው ራሱ ለማጣላት ነበር የሚመስለው ንግግሯ፣ ሁሉም ነገሯ። ሜሪ ምን ስታደርግ እንደነበር ሁላችሁም አይታችኋል። ስለዚህ አሁንም ቢሆን አብርሽና ፍቅርዬ የሚያሳዩን ነገር እርግጠኛ ልንሆንበት የምንችለው ነገር የለም። እምላችሁ ሽማግሌዎች መጥተው የሃይማኖት አባቶች መጥተው ቁጭ ብለው እነዚህ ልጆች ይዘው ካላወሩ በቀር የሚሆነውን ነገር በእነሱ ፊት ሁለቱም እንደማይፈላለጉ በእነሱ ፊት ካልተናገሩ በቀር ፍቅርዬና አብርሽ ይቀጥላሉ ብለን እርግጠኛ የምንሆንበት ነገር የለም። አሁን እወድሻለሁ፣ ከአንቺ ጋር ብዙ ነገር ወደፊት በጣም ብዙ ነገር ምናምን ብለው ቃል ሊገባላት ይችላል። እሷም ቃል ልትገባለት ትችላለች። ቃል ደግሞ በመሰረቱ በጣም ትልቅ ነገር ነው። ስለዚህ እነዚህ ልጆች ቃል መገባባት
ለመናገር ይሄን ያክል ሞራል ኖሮት አብርሽ ባትፈቅድለት ይዝናናል ብዬ ከፍቅር ጋር እኔ አላስብም። ሩታ ባትፈቅድለት ማለት ነው። እና ውድ ቤተሰቦቼ ሰብር ኖሯችሁ መጨረሻውን ብታዩ የተሻለ ነው የሚሆነው። ምክንያቱም ፍቅርዬም መጨረሻውን ሳታዩ አትፍረዱ ብላለች እና ያው መጨረሻውን ለማየት እግዚአብሔር ሰብሩን ይስጣችሁ እህቶቼ፣ አትናደዱ ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? አዳራችሁ ሁሉ አማን፣ ሁሉ ሰላም። ቲክቶኩ ትናንትና ሸዊና ነበር። በስማም አቤት የኛ ልጆች ስትደሰቱም እንደዛው ስትከፉም እንደዛው፣ የቡቡና የሀይሚ አድናቂዎች ማለት ነው። እኔ እኮ ግርም ነው የምትሉኝ፣ ደስ ሲላቸውም ባንዴ ሲከፋቸውም ባንዴ። እና ዛሬ የመጣሁበት ጉዳይ ምንድን ነው? ያው ወደ ኋላ መለስ መለስ እያልኩኝ አንዳንድ ቪዲዮዎችን post አድርጌ ነበር ማታ እና በጣም ብዙዎቻችሁ በስመ አብ comment ኣችሁ እንዴት እንዴት ልብ ይነካል። በኢየሱስ ስም ብሩኬና ሀይሚ የሰው መውደዱን ይስጣችሁ ፈጣሪ እስከ መጨረሻ ድረስ ፍቅራችሁን ያድላችሁ ነው የምለው። እውነት ማለት እነሱን ያገናኛቸው ፈጣሪ። ሁላችሁም የምትፈልጉትን የትዳር አጋራችሁም ሆነ ፍቅረኛችሁም ሆነ የስራ ባልደረባችሁን ብቻ ፈጣሪ የሰው መውደድ ያለውን ሰው ስጠኝ ነው የሚባለው። እግዚአብሔር በእነዚህ ልጆች ብዙ ነገር ነው የተማርነው፣ ብዙ ነገር እውነት። እና በጣም ማታ ላይ ገብቼ የሆነ ቪዲዮ ለቅቄ ነበርና በዛ ልክ እኔ እንጃ እኔ ሰው ሲሞት እንኳን ይሄን ያህል ሀዘን አይታዘንም እኮ የምር። እንዲታረቁ ያላችሁ ጥረት በስመ አብ። በተለይ ትናንትና በሰራሁት ቪዲዮ ላይ ምንም አይነት በቃ የሆነ እንዴት ነው ልብ የሚነካ ነገር ምናምን ንግግር የለም እና በጣም ነው የማመሰግናችሁ። በዚህ አጋጣሚ ያው ተመልሳችኋል ሁላችሁንም በጣም በጣም ፈጣሪ ያክብርልን። ዛሬም እንግዲህ በሳቅ እንደሚመጡ አልጠራጠርም። ውድ ቤተሰቦቼ ያው ያለውን ነገር ውስጥ አስተካክለው መምጣት ስላለባቸው ነው። ከአሁን በኋላ ተጣልተው የሚመጡ አይመስለኝም። ብዙዎቻችሁ ደግሞ ወንዱ ሳይወጣ ምናምን እያላችሁ ሀይሚ አፍራ ነው የቀረችው ምናምን እያላችሁ ነው። ያው እሷ እኮ እዚህ አይነት ቦታ ላይ እንደማትውል ህዝቡ አምኗል። ህዝቡ ስላመነ ግዴታ የአንድ ሰው voice አሰምታ ያው ብሩክ ሲርቃት እንደታመመች አውቃችኋል። የእሷ በሽታ ብሩክ ነበረ። በቃ በእርግጠኝነት ቡቡ ነበር። እንኳን አይደለም ለእሷ ለኛ እንኳን በጣም ነው የደበረን በሰዓቱ እንደዛ ተለይተው በመሄዳቸው። ግን ደግሞ የተፈጠረው ነገር በቃ ያ ክህደት የሚለው ቃል አናደደን ሁላችንም። እንዴት በቃ በሱ ላይ ምናምን የሚለው ነገር ሁላችንም ተሰምቶን ነበር እና እንደዛም ሆኖ ሀይሚ አታደርገውም እሷ በቃ።
እንዴት ለሱ መስዋዕትነት የከፈለችው ነው ምናምን ብዙ ሰው እንደዛ ነው ያመነውና መስዋዕትነት መክፈሏም ያው የሁለት ሰው ቻናል ነው ከፍላ እንግዲህ እዚህ ደረጃ ያስደረሰችው። ያ ሁሉ ደስታ እንግዲህ ማታ ቲክቶክ ላይ አይታችኋል። ይሄ ሁሉ የሆነው ማነው? በሀይሜ ነው። ያን ሁሉ ነገር በማምጣቷ ነው። እና የሰደባችኋትም ያው ይቅር እያላችሁ ቲክቶክ ብትሰሩ በዚህ አጋጣሚ በጣም ደስ ይለኛል። ምክንያቱም ሀይሚዬ ቶሎ ይከፋታል፣ ቶሎ ምናምን ብዙ comment ላይ ይከፋታል። የሆነ ጊዜ እንዳው ትዝ የሚላችሁ ከሆነ ለሙቤ ጫማ ስትሰጥ ምን ብለው ሰድበዋት ነበር። የዛን ጊዜ አንድ ቀን ሙሉ ስታለቅስ ቪዲዮ ላይ ራሱ እና አብርሽ ይዘዋት ሲመጡ ቆዝማ ነበር የመጣችው። ሌሎቻችሁ ደግሞ ስለ ብሩክ ጥላቻ ያለባችሁ ሰዎች ጥላቻችሁን ብታነሱ በጣም ደስ ይለኛል። ምክንያቱም እነዚህ ልጆች አንድ ስንሆን የእነሱ ፍቅር እያደገ እየጎለበተ ነው እንጂ የሚሄደው የሆነ ዝቅ የማለት ባህሪ የለውም። በዛ ላይ እንዳሁን ብሩክ ራሱ እንዳሁን እንጃ ያሁን እኔ ያሁኑ prank ብሩክን አላውቀውም ጭራሽ ማለት ነው። የምሬ ነው። በተለይ ከዱባይ ከሄደ በኋላ ወይኔ በጣም ጀት ሆኖ ነው በቃ ነገሮች ሁሉ ያበሳጩት። በላው ላይ ወንድ መደረቡ ምናምን በጣም ነው የቆጨው እና በጣም ነው የማደንቀው። በነገራችን ላይ እንዴ ብዙ ሰው እኮ ሊማታም ያስባል፣ ብዙ ነገር ያደርጋል። ስለዚህ እኔ በጣም ነው የማደንቀው በዚህ በዚህ ማለት ነው። ሀይሚንም እንደዛው ይሄን ያክል በቃ ምን ይመጣብኛል ከሱ የሚመጣውን ነገር እጋፈጠዋለሁ ብላ ይሄን idea አምጥታ በዚህ ልክ በቃ ሚዲያው ላይ እንደዚህ በራሷ ሀሳብ አምጥታ በአንድ እግሩ ማቆም በጣም ይከብዳል። ያው audience ኦችን ብትንገላቱም ምንም ማድረግ አይቻልም። እዚህ ጋር መስራት መለወጥ አለባቸው። ገባችሁ? የቤት ኪራይ ይከፍላሉ፣ የካሜራማን ይከፍላሉ። እሷም የትምህርት ቤት አለባት፣ ብሩክም ከጎኗ ነው ያለው። ሰው ያስፈልጋቸዋል። ይሄ ደግሞ እንደዚህ ካልታየ፣ እንደዚህ አይነት ነገር ግርግር ከሌለ አይታይም። ለምን መሰላችሁ? ይሄንን እኔ የምነግራችሁ ለእናንተ እንድትረዷቸው ስለምፈልግ ነው። እኔም አሁን ዩቱብን ይዤዋለሁ። አሁን normally እነሱ ፍቅር ሆነው የምሰራው ቪዲዮ በእነሱና አሁን ተጣልተው የምሰራው ቪዲዮ በጣም ነው የሚገርመው። በጣም ልዩነት አለው። በጣም subscribe ን ብትሉት view ን ብትሉት የሚቆጥረውን ብትሉት በጣም ልዩነት አለው። ስለዚህ ይህንን እያዩ እነሱ ባይሰሩ በጣም ነው የሚገርመው። እና ውድ ቤተሰቦቼ እኔ በተረዳሁት መንገድ እኔ ዩቱብንም ስላየሁት ነው ለእናንተ ማስረዳችሁ። ሁልጊዜም የሆነ ነገር ሲፈጠር ቅር እንዳይላችሁ በቃ አለ አይደለ። ያው በእርግጥ audience ማንከራተቱ ምናምን አስፈላጊ አይደለም። ለ audience ክብር መኖሩ ግድ ነው። ግን ደግሞ እንደዚህ አጠር መጠን ሲል ደስ ይላል። ገባችሁ? እና ያው ወንዱ ለምን አልወጣም ምናምን ለምትሉ ልጆች ያው ሙሉ መልስ ይሰጧቸዋል ብዬ ነው የማስበው። እንደኔ እኔ ግን በቃ በጣም ነው ሀይሚዬን ያደነቅኳት። ብሩክ እንዲመለስ ያደረገችው system ይመስለኛል system ማለት ነው። እንግዲህ ስንት ቀን ነው? 3 ቀን ነው 4 ቀን ነው ሆስፒታል ሆና ነው ቪዲዮ፣ 2 ቀን ነው 3 ቀን የለቀቀችልን ቪዲዮ ማለት ነው። ሆስፒታል ሆና እንግዲህ መቋቋም አልቻለችም። ብሩክ ሄዶ ማለት ነው። አይታችኋል። Share እንኳን ስታደርግ መሄድህን አላመንኩም መቋቋም ነው ያቃተኝ ብላ ነበር share ያደረገችው። እና እንዳለችው እሱ መጥቶ ያየችው ቀን ከዛ በማግስተኛው ቀን ቀርታ በስንተኛው ቀን ነው ውጪ ወታ ነው ቪዲዮ የቀረጸችልን። ስለዚህ ህመሟ እሱ ነበረ፣ ሌላ አልነበረም። የምሬ ነው። እግዚአብሔር እኔ ብዙ ነው የተረዳሁት እና በጣም ነው ደስ ያለ በዚህ አጋጣሚ። ሌላው ደግሞ ሀብ ማለት ነው፣ ሀብ ወንድማችን ይሰድቡኛል ምን ይሉኛል ምናምን ብለህ ሳይሆን YouTube channel መስራት ስላለብህ ብቻ ትሰራለህ። አዎ የብሩክ ወንድም ነህ፣ ብዙ ጥያቄ ሊደርስብህ ይችላል። እኔ ራሱ ብዙ ነገር ነው የላኩለት እና እንደላኩለት የሚገርማችሁ ነገር በማግስቱ ሮዚን ይዞ መጣ። ትልልቅ ሰዎች ናቸው የላኩልኝ፣ voice ሳይሆን ቪዲዮ ነው የላኩልኝ። እኔ YouTube ላይ ጫኙ ብለው ነው የላኩልኝ ማለት ነው። ግን እኔ በኋላ ላይ ሲታረቁ አጥፊልን አጥፊልን ስለሚሉኝ እኔ አልጭንም። ቤተሰብ የራሴ ካልሆነ በስተቀር እኔ የሰው ያለቀሰበት ወይ እንዲህ ሚዲያ ላይ ወጥቶ ምናምን ካላየሁት በውስጥ የሚላክልኝን አላወጣም። ከዛ ሚዲያ ላይ እንዳታወጣ ያለውን ነገር አስተካክልላቸው። እኛ prank ብለን እያልን ነው የምንረዳቸው። እኛ YouTuber ነን፣ እነሱ ደግሞ አይደሉም። ስለዚህ ያለውን ነገር አስረዳቸው በቃ ብዬ ነው የላኩለት። መልስ አልሰጠኝም፣ ግን አይቶታል። አይቶት በማግስተኛው ቀን ሮዚ መጣች፣ ሮዚ መጣች። ከዛ ትናንትናም ጠፉ። ሶስት ልጆች ናቸው፣ ትልልቅ ናቸው። ማለት ትልቅ ስላችሁ በጣም ማለት እንደኔ ልጅ አይደሉም፣ ተለቅ ተለቅ ያሉ ልጆች ናቸው። እና በቃ በማርያም ብለው ሲሉኝ እኔ ላኩኝ። ሚዲያ ላይ እንዳታወጣ እንደዚህ እንደዚህ ነው በቃ በጣም እንዴት ነው ምንድን ነው እየተካሄደ ያለው በጣም። እና ሀብ እኔም ልኬልሃለሁ ተናገሩ በ comment ም ወታችሁም ብለህ ስላልክ ማለት ነው። እኔ ራሴ የሶስት ልጆች አልቅሰው ቪዲዮ የላኩ የደም እንባ ያለቀሱ ልክ ያለሁ እና ወጥተህ በመናገርህ በጣም ደስ ብሎኛል። ግን ደግሞ ሰው እንዲህ ይለኛል ምን እያልክ የብሩክ ወንድም እስከሆንክ ድረስ ግዴታህን መወጣት አለብህ። እንደ ማንኛውም ሰው ብሰራ ራሱ ምን ችግር አለው? በወንድምህ ያልሰራህ በማን ልትሰራ ነው? እኛ እንኳን እንደዚህ ባህር ማዶ ነው የምናውቃቸው፣ ግን እየሰራን ነው። ስለዚህ እንደዚህ ትሉኛላችሁ እንደዛ ትሉኛላችሁ ሳይሆን ያው መስመሩን በጠበቀ መልኩ ብሰራ በጣም የተሻለ ነው የሚሆነው። ምክንያቱም አንተ ብቻ አይደለም የምትሰራው፣ ሁሉም famous ነው። ሀይሚ ብሩኬ፣ ሀይሚ ብሩኬ እያለ ግማሹ እየሰደባቸው፣ ግማሹ እያሞገሳቸው የሚሰሩት። ስለዚህ ምንም ማለት አይደለም እና እኛ ግን ደስታቸውን ነው የምንፈልገው። አሁን ወንዱም የራሱ ጉዳይ፣ ሀይሚዬም አንገትሽን እንዳትደፊ እንዳትሳቀቂ ወንድ አሉኝ ብለሽ ማለት ነው። እኛ አንቺን እናምንሻለን ማለት ያው እንዲህ እንደማታረገው ስላመንባት ነው ወደዛ voice የገባችው እንጂ በመጀመሪያ ህዝቡ አምኗታል እሷን። ከዛ በኋላ ነው የተቀየረችው ለማሳመን። እና ብሩክ ደግሞ የሚመጣ አልመሰላትም ነበር። ብሩኬ ደግሞ አላስቻለውም፣ በሷ ቶሎ መጣ። ሲመጣ እንዳያችሁ ቶሎ ነው የተሻላት የዳነችው። እና ፍቅር ማለት ይሄ ነው። አንዱ ለአንዱ መታከም ነው ፍቅር። እና ብሩኬም እንደዚህ በቃ እንጃ gangster ሆኖ ሲሰራ እንዳሁን አላየሁትም። ብቻ ሲያወሩ መስማት ናፍቆኛል መጨረሻውን። ውድ ቤተሰቦቼ ለማንኛውም አመሰግናችኋለሁ፣ ወዳችኋለሁ። መልካም ጊዜ፣ መልካሙን ነገር ያሰማን፣ ቸር ወሬ ያሰማን።